መቀሌ ከበባ ውስጥ ገብታለች። ውቅሮ በቁጥጥር ስር ውላለች። ከአድዋ ወደ ቆላ ተንቤን ግስጋሴው ቀጥሏል። የተመረጡ ኢላማዎች ተደብድበዋል፣ ወድመዋል። ከአራት አቅጣጫ የመጣው የወገን ኃይል በድል እየገሰገሰ ነው። በደደቢት ዙሪያ አዲስ መረጃ ወጥቷል። ህወሓት የሚገለገልባቸው ታንኮችና መድፎች ከጥቅም ውጭ ተደርጓል። ካልተገመተ አቅጣጫ የተነሳው የወገን ኃይል ወሳኝ ቦታ ተቆጣጥሯል። በራያ ግንባር ያልተሰሙ ልዩ ልዩ መረጃዎች አሉ። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የኢትዮ ኒውስ ተከታታዮቻችን፣ እነዚህና አዳዲስ የግንባር መረጃዎችን በዜናችን አካተናል። እስከ ፍጻሜው አብራችሁን ቆዩም። በቅድሚያም ከወደ መቀሌ ያገኘነው መረጃ እናስቀድማለን። ለ55 ቀናት ከተደረገው እጅግ ለአስጨራሽ ውጊያ በኋላ የህወሓት የፖለቲካና ወታደራዊ ማዘዣ ዋና ቦታ መቀሌ ከተማ ከበባ ውስጥ ገብታለች። መቀሌ ከተማ ከፍተኛ ውጥረት ነግሷል። ወደ ከተማዋ የሚገባ የሚወጣም አንዳችም ኃይል የለም። እንደ ሌሎቹ የትግራይ ከተሞች መቀሌም በጥንቃቄ ከበባ ውስጥ ናት። ከሽሬ ሰለክላካ አክሱም የመጣው የወገን ኃይል ከራማ አቅጣጫ ከመጣው ሌላው የወገን ኃይል ጋር በመሆን ታሪካዊቷን የአድዋ ከተማ በተመሳሳይ ሰዓት ነጻ አውጥቷል። ከአድዋ እስከ ራማ ድረስ በርካታ ሰራዊት ዘመናዊ መሳሪያ ታጥቆ የተከላከለው ህወሓት በመጨረሻም የአድዋን አካባቢ ለቆ ወጥቶ በአድዋ ተራሮች ዙሪያ ያደረገው መከላከል ከጥቅምት 13 ቀን 2015 በላይ አልቀጠለም። ከአድዋ ሰንሰለታማ ተራሮች እስከ ተንቤን በረሃ በሚዘልቀው መንገድ ደብረገነት፣ ልግማቴ፣ ማይቅንጣል የመሳሰሉት ወሳኝ ገዢ መሬቶች ነጻ ወጥተዋል። ወርቃምባ ተብሎ የሚጠራው ወሳኝ ገዢ መሬት በቀጣይ የነጻነት አየር ከሚቋደሱት ተገማች ቦታ ሆናለች። ከአድዋ ወደ አዲግራት በሚወስደው አውራ ጎዳና እንጢጮን ጨምሮ በርካታ አካባቢዎች ነጻ ወጥቷል። ወደ አዲግራት ወዳገኘነው መረጃ እንሻገራለን። ከዛላምበሳና ከአድዋ አቅጣጫ የመጣው የወገን ኃይል ጥቅምት 13 ቀን 2015 ዓ.ም ረፋድ አካባቢ አዲግራት ከተማን ሙሉ በሙሉ ተቆጣጥሮ ከደጋ ሐሙስ ወደ ውቅሮ እየገሰገሰ ይገኛል። ከአዲግራት ዛላምበሳ በነበረው የ2 ወራት ጦርነት በብዙ ሺህ የሚቆጠሩ የህወሓት ታጣቂዎች ተማርከዋል፣ ተደምስሰዋል። ብረት ለበስና ሜካናይዝድ የህወሓት ጦሮች ተደምስሰዋል። ከሽሬና ከራያው ቀጠና በመቀጠል ከፍተኛ የሆነ ቁሳዊና ሰብአዊ ቀውስ በማስተናገድ ህወሓት የተሸነፈበት ወሳኝ ግንባር አዲግራት ዛላምበሳ እንደሆነ የኢትዮ ኒውስ ምንጮች ጠቁመዋል። ከአፋር በረሃሌ፣ ሉጉዱ፣ ዳሴ አካባቢዎች ሙሉ በሙሉ ነጻ ወጥተዋል። ለመቀሌ ወሳኝ የተባለው አጉላ ከተማ ተከባለች። አጉላ ከመቀሌ በአጭር ርቀት የምትገኝ አነስተኛ ከተማ ነች። ከአብዓላ ወይም አፋር የገሰገሰው የወገን ኃይል ከመቀሌ መግቢያ በሮች ደርሷል። ከኮረም ማይጨው መቀሌ በአስቸጋሪ የአምባለጌ ሰንሰለታማ ተራሮች ያለው ጉዞ የወገን ኃይል በድል እየገሰገሰ ነው። ካለማጣ መሆኒ መቀሌ ያለው አሁናዊ የመቀሌ ጉዞ ቀጥሏል። በርተክላይ ኩኩፍታ የተባሉ ወሳኝ ገዥ መሬቶች እነሆ ነጻ ወጥተዋል። በራያ ግንባር በአስራዎቹ የሚቆጠር የህወሓት ክፍለ ጦር ከጥቅም ውጭ ሆኗል። የመቀሌ ልዩ ጥበቃ፣ የመቀሌ ዘብ እየተባለ የሚጠራውና የሚመራው የህወሓት ኃይል ከሶስቱ በአንዱ አማራጭ ውስጥ ነው። አንድም ከጥቅም ውጭ ሆኗል፣ ሁለትም ተማርኳል፣ ሶስትም ተበትኗል ተብሏል። ራያ ባላ ኡላጌ ተራራ ወደ ጨርጨር ወሳኝ ድል ተመዝግቧል። ጥቅምት 13 ቀን 2015 ዓ.ም በሺ የሚቆጠሩ የህወሓት ታጣቂዎች በራሳቸው ፈቃድ እጅ ሰጥተዋል። ከ90 በላይ የነፍስ ወከፍ መሳሪያዎች ተማርከዋል። ወደ ደደቢት እናመራለን። ላለፉት 11 ቀናት በከበባ ውስጥ የቆየው የህወሓት ታጣቂ ደደቢትን አስረክቧል። በደደቢት ዙሪያ ከተደረገ እልህ አስጨራሽ ትግል በኋላ ደደቢት በወገን ጦር ሙሉ በሙሉ በቁጥጥር ስር ውላለች። ክሳድግባ በተባለ ቦታ አሁንም አልፎ አልፎ ተኩስ እንደሚሰማ የኢትዮ ኒውስ ምንጮች ተናግሯል። አዲ አሮ ዙሪያ ብዙ ታጣቂዎች እጅ ሰጥተዋል። ከደደቢት ወደ ደብረ አባይ ዋልድባ ተከዜ ሸለቆ ያፈገፈገው የህወሓት ታጣቂ በሰፊ ከበባ ውስጥ ገብቷል። ከሽሬ ተከዜ ሊማሊሞ ያለው መንገድ ሙሉ በሙሉ ነጻ ወጥቷል። በሽሬና በራያ ግንባር በመቶ የሚቆጠሩ የህወሓት መገልገያ ታንኮች፣ መድፎች ወድመዋል። ተንቤን አቢአዲ የተመረጡ ኢላማዎች በአየርና በድሮን ተደብድበዋል። በተለያዩ የከተማዋ አካባቢዎች ታንክን ጨምሮ በርካታ የህወሓት መሳሪያዎች በአየር ጥቃት ወድመዋል። ከአድዋ ሽንፈት በኋላ ቀሪ መሳሪያዎችን ወደ ተንቤን ህወሓት ሊያጓጉዝ ይችላል ሲሉ የመረጃ ምንጮቻችን አክለው ገልጸዋል። ከመንግስት የተሰጠ ሰበር መግለጫ። የኢትዮጵያ መከላከያ ሰራዊት ቁልፍ የሚባሉ የትግራይ ከተሞችን መቆጣጠሩን ቀጥሏል። ይህን ሲያደርግም የኢትዮጵያ መከላከያ ሰራዊት በከተሞች ውጊያ ሳይደረግ የህወሓትን ወታደራዊ አቅም ለማሽመድመድ የሚያስችል ስልት ተጠቅሟል። የኢትዮጵያ መንግስት ከሰብአዊ እርዳታ ተቋማት ጋር በመቀናጀት በተቆጣጠራቸው አካባቢዎች ሰብአዊ እርዳታ እንዲደርስ እየሰራ ይገኛል። የአገልግሎት ሰጪ ተቋማት በእነዚህ አካባቢዎች አገልግሎት ለመጀመር የሚያስችል ዝግጅት እንዲያፋጥኑ እያደረገ ነው። ከየአካባቢው ማህበረሰብ ጋር በመነጋገር ህዝባዊ አስተዳደር የሚቋቋምበትንና ማህበራዊ አገልግሎቶች የሚጀመሩበትን መንገድ እያመቻቸ ይገኛል። ይህ በእንዲህ እንዳለ በአፍሪካ ህብረት በኩል በደቡብ አፍሪካ በሚደረገው የሰላም ንግግር የሚሳተፍ ይሆናል። አጋጣሚውንም የሰላም ንግግሩን ግጭቱን በሰላም ለመፍታት የሚቻልበት እድል አድርጎ ይመለከተዋል። በመከላከያ ኃይላችን መስዋዕትነት እየተስተካከለ የመጣውን ሁኔታ የበለጠ ለማጠናከር ምቹ አጋጣሚ የሚፈጥር አድርጎ ይወስደዋል። በሰላም ንግግሩ ላይ የሚሳተፈው የኢትዮጵያ የልዑካን ቡድን ዛሬ ጠዋት ወደ ደቡብ አፍሪካ አምርቷል። ጥቅምት 14 ቀን 2015 ዓ.ም። የመንግስት ኮሚኒኬሽን። እየተከታተላችሁ የምትገኙት የኢትዮ ኒውስ አጫጭር ዜናዎችና መረጃዎችን ነው። ዛሬ በደቡብ አፍሪካ ይጀምራል ተብሎ ለሚጠበቀው ድርድር የህወሓት የተደራዳሪ ቡድን ደቡብ አፍሪካ መድረሱን እሁድ ምሽት ላይ ይፋ ተደርጓል። የህወሓት የውጭ ግንኙነት አባል ክንድያ ገብረ ህይወት እንዳስታወቁት ድርጅታቸው አስቸኳይ የተኩስ አቁም እንዲደረግ፣ የሰብአዊ እርዳታ ያለ እንቅፋት ለተረጂዎች እንዲደርስና የኤርትራ ሰራዊት ከትግራይ እንዲወጣ መጠየቅ የድርጅታቸው ቀዳሚ ፍላጎት መሆኑን አስታውቀዋል። በመጨረሻም ባለማጣ ከተማ አሸባሪ ወያኔ ንጹሐንን በግፍ ገድሎ የቀበረበት የጅምላ መቃብር መገኘቱ ተገልጿል። አሸባሪውና ወራሪው የወያኔ ቡድን በራያ አላማጣ ንጹሐንን በግፍ እየገደለ የቀበረበት የጅምላ መቃብር ባለማጣ ከተማ ተገኝቷል። የጅምላ መቃብሩ በኤክስካቫተር የተቆፈረና በርካታ ንጹሐን በጅምላ የተቀበሩበት እንደሆነ የአካባቢው የዓይን እማኞች ተናግረዋል። የአላማጣ ከተማ ነዋሪ የሆኑ የጅምላ መቃብሩ የሽብር ቡድኑ አባላት የዘመቻ ስራ አለ በሚል የጉልበት ሰራተኞችን ጭምር ወስደው መቃብር እንደሚያስቆፍሯቸውና ሚስጥር እንዳይወጣ በሚል ደግሞ በኤክስካቫተር እንደሚቀበሩ ተናግሯል። ንጹሐንን በጅምላ ገድለው ቀብሩንም ራሳቸው በመረጡት ሰው ብቻ እንደሚያስፈጽሙና ምንም አይነት መረጃ እንዳይወጣ እንደሚያስጠነቅቁ ተናግረዋል። አየሉ ማሸብር የተባለ ወጣት በበኩሉ ባለፉት አንድ ዓመት ከ4 ወር ውስጥ በራያ አላማጣና በራያ ቆቦ አካባቢ በማንነታቸው ምክንያት ንጹሐን አማራዎች በግፍ እየገደሉ በጅምላ ይቀብሯቸው እንደነበር ምስክርነቱን ሰጥቷል። በተለይም የሚቃወማቸውንና ሚስጥር የሚያውቅባቸውን ሰው እያፈኑ እንደሚሰውሩ የተናገሩት የአካባቢው ነዋሪዎች ከእነሱ በተቃራኒ የቆመውን የአላማጣን ሕዝብ ከጎናቸው ለማሰለፍ በማሰብ ሞርታር መሳሪያ በገበያ ላይ በመጣል በርካታ ንጹሐንን ጨፍጭፈው መንግስት ነው በድሮን የገደላችሁ፣ ከእኛ ጋር ተሰለፉ ብለው ሲቀሰቅሱ እንደነበር ገልጸዋል። እየተሸነፉ ሲመጡ የራያ አላማጣ ሕዝብ ወጥቶ እንዲዋጋ ማስገደዳቸውንና እያፈኑ መውሰዳቸውን የገለጹት የአካባቢው ነዋሪዎች አንሸነፍም እንጂ ብንሸነፍ እንኳን ባዶ መሬቱ ይቀራል እንጂ አንድ ሰው አይቀርም እያሉ ሲዝቱ እንደነበርም ተናግሯል። ይህ ሁሉ የጅምላ መቃብር የተፈጠረው በአንድ ዓመት ከ4 ወር ውስጥ መሆኑን በመግለጽ ብዙዎችን ከእስር ቤት እያወጡ ገድለው እንደሚቀብሯቸውና በቅርቡ ተሸንፈው ሊወጡ ስለሆነ ሁሉም እስረኞች ገድለው ሊቀብሯቸው ትላልቅ የጅምላ መቃብሮችን አዘጋጅተው እያለ በድንገት የወገን ጦር ሲደርስባቸው ተደናግጠው እንዳመለጡ ገልጸዋል። አቶ አሰፋ ባተ የተባሉ የዓይን እማኝ በበኩላቸው የአማራ ማንነት ያላቸውን ገድለው በድብቁ ሲቀብሩ እንደነበር ተናግረዋል። በአካባቢው የመቃብር ስፍራ ስለመኖሩ ማንም ሰው እንደማያውቅና ሚስጥራዊ እንደነበር የተናገሩት አቶ አሰፋ በመቃብር ስፍራው ማንም ሰው ማለፍ የማይችልበት እንደነበረና የወገን ጦር አላማጣን ከተቆጣጠር በኋላ ህዝቡ መመልከት ችሏል ነው ያሉት። ብዙ የተሰወሩ ወገኖቻችን እዚሁ ተቀብረው እንደሚሆን መገመት ይቻላል ብሏል። የተከበራችሁና የተወደዳችሁ የኢትዮ ኒውስ ተከታታዮቻችን፣ ለዚህ ሰዓት የተመረጡ አዳዲስና ወቅታዊ መረጃዎቻችን የተከታተላችሁትን ይመስል ነበር። ሌሎች ፈጣን ወቅታዊ መረጃዎችን ለማግኘት ኢትዮ ኒውስን subscribe ማድረግ አትርሱ። እንዲሁም ስቲከሮችን በመግዛት ኢትዮ ኒውስን መርዳት ይቀጥሉ እንላለን። በያላችሁበት ጤና ይስጥልን።